ልጅነት ክፍል 6። ጆሮ ቆራጭ። ልጅን በሚሄድበት መንገድ ምራው፣ በሸመገለ ጊዜ ከእርሱ ፈቀቅ አይልም። መጽሐፈ ምሳሌ ምዕራፍ 11 ከቁጥር 16። የአባባ ጃንሆይ የልደት ቀን ነገ በመላ አገሪቱ ስለሚከበር በዋዜማው አዲስ አበባ በልዩ ልዩ ትዕይንት ደምቃለች። አውራ ጎዳናዎቿ የወታደራዊ ማርሽ ባንዶች ዜማ ያስተጋባሉ። እኔና ሲሳይ ጎቢጥ ከጓደኞቻችን ጋር ድብብቆሽ ስንጫወት ነገ እኮ በዓል ነው፣ ዛሬ ወደ መስቀል አደባባይ ብንሄድ ሙዚቃ ስንሰማው ለመምጣት እንችላለን አለኝ። አረ ማን ሄዶ አላችሁ ተብለን ብንገረፍስ? ቀጢሳውና ቁልጭ ገና ሳይነኳቸው ነው የሚለፈልፉት። እኔ እናንተ ብቻ እኮ ነን የምንሄደው። ልክ ቀጢሳው ኩኩሉ ሲል ተደብቀን በጨነቀ ሱቅ አድርገን የቂርቆስን አደባባይ አቋርጠን ወደ እስጢፋኖስ ሽው እንበል። ደግሞ እኮ እዛ የክቡር ዘበኛ ሙዚቃ ከሆነ አበበ ቢቂላ ሊመጣ ይችላል። አበበ ቢቂላን ማየት አትፈልግም? በጣም ጓጓሁና ተስማማው። ቀጢሳው ኩኩሉ አልነጋም እያልን እኛ የምንደበቅበት መስለን ባሰብነው አቅጣጫ ጥፋለን። ኃይሉ ዶሮ ተንገዳገደ ሊደበቅ ወደ ራሳቸው ግቢ ገባ። ሌሎቹ በየስርቻው መወታተፉን ያዙ። እኔና ጎቢጥ እየሮጥን መሿለኪያ ነጥፍ ካልን በኋላ ትንፋሻችንን ለማዋጥ ቆምን። መስቀል አደባባይ ስንደርስ ልክ ጎቢጥ እንዳለው የማርሽ ባንድ ሙዚቃ ይጫወታል። በደስታ እየፈነደቅን ተመልካቾች መካከል ተቀላቀልን። እንዳሰብነው የክብር ዘበኛ ሙዚቀኛ ቡድን ነው። የባንዱ አባላት በባለቡሽ ባርኔጣቸው ላይ የአንበሳ ጎፈር ከምረዋል። በገበርዲን ሱፍ ዩኒፎርማቸው አጊጠዋል። በጥቁር ሱሪያቸው ላይ ባለቀይ ጨርቅ ቁልቁል እስከ ቁርጭምጭሚታቸው በመስመር ተለጥፏል። በትከሻቸው ላይ ደግሞ የአንበሳ ጎፈር ዘንፈል ብሎ ይታያል። የተወለወለ ቀይ ቡቴ ቆዳ ጫማ ተጫምተዋል። በርካታ ጣዕመ ዜማዎች ካሰሙ በኋላ ፊታቸውን ወደ ቀዳማዊ ኃይለ ሥላሴ ስታዲየም መልሰው ወደፊት መራመድ ጀመሩ። እኔና ጎቢጥ እንዳንጠፋፋ እጅ ለእጅ ተያይዘን ተከተልናቸው። ኦ ወደ ፒያሳ እየሄድን ነው። አንተ እንዳትጠፋ፣ አንተ ደግሞ ቡካት ያምነ። አረ ቦክቻ አይደለም፣ እንዳንጠፋ ስንጠነቀቅ ነው። ትከሻዬን አቅፎ እየደባበሰኝ ምን መሰለሽ ፉንጋዬ፣ እኔ ሁሉንም መንገድ አውቀዋለሁ። አሁን በፒያሳ እንሂድና በ4 ኪሎ አድርገን በቤተ መንግስት በኩል አልፈን እዚህ እስጢፋኖስ እንመጣለን። ምንም አትፍራ። ደግሞ ሱቆች ውስጥ ቆንጆ ቆንጆ መጫወቻዎች አሉ፣ እናያቸዋለን። ምን አለ በለኝ አበበ ቢቂላን ደግሞ ፒያሳ እናገኘዋለን። ግማሽ አምሮት ግማሽ ፍርሃት ይሰማኛል። እጁን ጭብጥ አድርጌ ይዤው በእቅዱ ተስማማሁ። ከካምቦሎጆ በኋላ ያለው መንገድ ለእኔ አዲስ ነው። ጎቢጥን እጠይቀው ጀመር። እሺ ይህ ሰፈር ማን ይባላል? ይኸው እያየኸው ጋንዲ ሆስፒታል እያለ ወደዚያ ጋር ደግሞ ስንሄድ ሲኒማ ቤት አለ። ወደ ላይ የሚወስደው መንገዱ ቸርችል ጎዳና ይባላል። ወደ ፒያሳ የሚያደርሰው መንገድ እሱ ነው። ምንም አትፍራ፣ እኔ መንገዱን በደንብ አውቀዋለሁ። ከአባቴ ጋር ቤላ ሆስፒታል ሄጄ መምጣቴን አልነገርኩህም? ክቡር ዘበኛ አይደል? ሁሉንም መንገድ አንድ በአንድ እያሳየኝ እየተንሸራሸርን ነው የሄድንበት። ብዙ ጊዜ ተመላልሼበታለሁ። ከኔ ጋር ከሆንኩ አትጠፋም። ሙዚቀኞቹ ፒያሳ ላይ መጫወታቸው እንኳን ቢያቆሙ እኔ መልሼ ወደ ሰፈራችን እንመጣለን። ጎቢጥ ከማዬና ከአባዬ ጋር ብዙ ጊዜ መርካቶ መሄዴን ታውቃለህ አይደል? እኔም ከሰፈራችን እስከ መርካቶ ያለውን መንገድ በደንብ አውቀዋለሁ አልኩት። እኔ ግን መርካቶን ባየሁት ቁጥር ሁሌ አዲስ ስለሚሆንብኝ ትክክለኛ ምስሉን በዚያን ጊዜ ሕሊናዬ መዝግቦ አይዝልኝም። ልክ ነህ፣ መርካቶን በደንብ ታውቀዋለህ አለኝ። እኔ እንዳመንኩት እያመነኝ በቸርችል ጎዳና አቋርጠን ወደፊት ጉዟችንን አቀናን። የሙዚቀኞቹ የፊት መሪ ዘንጉን ሽቅብ እያጓነ መልሶ እየቀለበ እንደገናም እንዳልፈለጋት እርሷ ግን እንደፈለገችው ከአየር ላይ ስትመለስ መልሶ እየቀለባት በአንገቱ ላይ እያሽከረከራት በቂንጥ ይራመዳል። ተከተልናቸው ፒያሳ ገባን። በርካታ ሕፃናት ከሰፈራችን ተነስተን በሙዚቀኞቹ መሪነት እስከ ዓለም ዳር በሚያደርስ ጉልበት መጓዙን ቀጠልን። አሁን ረሃብ የለም፣ መድከም የለም፣ ይቆጡኛል፣ እጠፋለሁ ብሎ መስጋት የለም። የራሳችን ነጻነት በተግባር አውጀን በደስታ እየፈነጠዝን ዜናውን በትኩስ ለመጸለፍ እንደቋመጠ ጋዜጠኛ ከፊትም ከኋላም እየቀደምን ከጥበቡ ማዕድ እንቋደሳለን። በጣም ደስ የሚሉ ብዙ መዝሙሮች በህብረት እየተዘመሩ ፒያሳን አቋርጠን አንድ ትልቅ ሐውልት ያለበት ሰፊ አደባባይ ደረስን። ይሄ ምንድን ነው? የምኒልክ ሐውልት። ማናቸው ምኒልክ? የአባባ ጃንሆይ አባት አለ ሲሳይ ጎቢጥ በእርግጠኝነት። ይህንን ስንባባል የፖሊስ ሰራዊት ማርሽ ደረሰ። ሁለቱም ባንዶች ከአደባባዩ ማዶና ማዶ ቆመው ለጥቂት ደቂቃዎች የሙዚቃ ኖታቸውን ከተቀያየሩ በኋላ በህብረት አስደሳች ዜማ ይፈልቅ ጀመር። ከመስፍን ሐረር ጎዳናም ሆነ ከደጎል አደባባይ ወይንም ከሌላ አቅጣጫ የሚመጡ እንደ ሴቼቶ የቤትም ሆነ የንግድ መኪና እንዳያልፍ ትራፊክ ፖሊስ መንገዱን ዘግቷል። ረጅም ዕድሜ ለጣዩ ንጉሳችን አሉ አንድ አዛውንት የሚወርድ እንባቸውን እያበሱ። የህብረት ዝማሬው ሲያበቃ ሙዚቀኞቹ ኖታቸውን ቀያየሩ። ክቡር ዘበኛ ወደ 4 ኪሎ አቅጣጫ ሲጓዝ ፖሊስ ቸርችል ጎዳናን ቁልቁል ተያያዘው። በዚህ መካከል እኔና ሲሳይ ጎቢጥ ተጠፋፋን። ምንም አልጨነቀኝም። ነፍሴ በዚህ ሰዓት የምትናገረው በሙዚቃ ቋንቋ ስለነበር የጀመርኩትን ማዕድ ለመቀበል ክቡር ዘበኛን ተከትዬ ሄድኩኝ። በአንዱ አንድ አካባቢ እንደደረሰ እንደ ሁለት ዜማ ካሰማ በኋላ አሳረገ። ማከ በሚባል በጣም ትልቅ መኪና መጫን ጀመሩ። ይሄ ሰፈር ማን ይባላል? 6 ኪሎ። ቂርቆስ በየት በኩል ነው መንገዱ? አንተ ጠፍተሃል፣ እኔ አላውቀውም። ይህን ጊዜ ነበር የባነንኩት። ለካ ጠፍቻለሁ። በዙሪያ የነበሩትን በመቶዎች የሚቆጠሩ ህፃናት ቃኘው። አንድም የሰፈሬ ልጅ የለም። ፍርሃት ወረረኝ። ልጆች ሁሉ በየአቅጣጫው ሲበተኑ ብቻዬን ቀርቼ ሲመሽና ጅቡ ሲበላኝ ታየኝ። ጀንበር ማዘቅዘቅ ጀምራለች። ማልቀስ ጀመርኩ። መንገደኛው ምን እንደሆንክ ይጠይቀኛል። ጠፋው። ሰፈር የት ነው? ቂርቆስ። ቂርቆስ ዛሬ ጅቡ በላኝ አትልም ይልና ጥሎኝ በራሱ ሀሳብ ተወጥሮ ወደ ጉዳዩ ቱር ይላል። አንድ አንካሳ አይነ ሞጭሟጫ ሰውዬ ጠጋ አለኝና ምን ሆነህ ነው? ይሄኔ ጠፍተህ ይሆናል ከውካዋ እያለ በስድብ አጣደፈኝ። ዝም አልኩት። አሂሂ መቆጣት ነው አንተ ምናምንቴ፣ ስንተኛ ክፍል ነህ? አልመለስኩለትም። ጠጅ ጠጅ ከሚሸተው ትፋሹ ለመሸሽ ትንሽ ራቅ አልኩኝ። ምንድን ነው? ምን ሆነህ ነው የኔ ፉንጋ? ከኋላ የሩሩ የሴት ድምፅ ተሰማኝ። ለማንም መልስ ሳይሰጥ የቆረጠው ልቤ ይህን ባለ ሰማያዊ ሻሽ ሴትዮ ሳይ ልቤ ቷ ብሎ ተከፈተ። በቅጽል ስሜ ስለጠሩኝ የማያውቁኝ መሰለኝ። ጠፋሁ አልኳቸው በለቅሶ ዜማ። ደረታቸውን ደጋግመው ደቁና አይ እናት እችምዬ ይሄን የምኑ ጧት ይሆን አሉና ከያዙት የተጠበሰ በቆሎ እሸት ሰጡኝ። ብልጥ ልጅ የሰጡትን ይዞ ነው እየበላ የሚያለቅሰው እንዲሉ እሸቱ ረሃቤን ስለቀሰቀሰው የለቅሶ ዜማዬን ሳልስት በቆሎ እየፈለፈልኩ መቃም ጀመርኩ። ዝም በል፣ በቆሎዬን እየበላ ያለቅሳል እንዴ? ምንም አትሆንም፣ አይዞህ፣ እኔ እናትህ እያለሁ ዝም በል። ፈገግ ብሎ አካባቢያቸውን ቃኙ። አንድ ሰውዬ ባጠገባቸውን ሲያልፉ ጤና ይስጥልኝ አሏቸው። እግዚአብሔር ይመስገን፣ ምነው በደህና? ኧረ እኔስ ምንም አልቸገረኝ። ይሄ ልጅ ጠፋሁ ብሎ ቢያለቅስ እርስዎ ወደ ታች ስለሚሄዱ የሄዱበት ድረስ ይዘውት ሄደው ለሌላ ሰው አደራ ብለው እንዲሸኙት ነው የማስቸግረዎት። እኔ ይዤው እንዳልሄድ እዚህ ሆስፒታል ልገባ ነው አሏቸው። ሰውየው ሰፈር የት ነው አሉ። ቂርቆስ። አቤት፣ ከዚያ እዚህ ምን አመጣ? አየ ልጅ ነገር ይብላኝላት ለእናትህ ቀጣፊ። ይሄን የወላጆች ሳያውቁ ነው ተደብቀህ የመጣኸው። ሲሳይ ጎቢጥ ነው እንሂድ ያለኝ። ማነው ሲሳይ ጎቢጥ አሉና ሴትዮዋ ትንሽ ፈገግ ብለው ሳልነግራቸው ለሰውየው አደራ ሰጥተውኝ ሄዱ። እሺ ጀግናው ተከተለኝ አሉኝ ሰውየው። በረጃጅም ቅልጥማቸው አንድ የሚራመዱትን እኔ እሳቸው ላይ በመድረስ በሶምሶማ ሩጫ መከተል ነበረብኝ። በተረት የምሰማው ጆሮ ቆራጩ ሰውዬ ትውስ አሉኝ። ቀና ብዬ ሰውየውን አየኋቸው። ፊታቸው እንደ ቁመታቸው ረዥም ነው። ትልቅ ጠባሳም አለባቸው። አናታቸው ላይ ጎፈር የሌለው ቡሽ ባርኔጣ አድርገዋል። ባለፈሮ ጫማቸው አስፋልቱ ላይ ያለውን አሸዋ እየከካ ያደቀዋል። ምን ታየኛለህ ብለው ቁልቁል ሲያፈጡብኝ ጨነቀኝ። እማያትረቡ ቢነግሯችሁ ቢዘክሯችሁ አይገባችሁ ባለጌዎች። ሌሎችን የሚሰድቡ ይመስላል፣ ግን ከኔ ጋር ናቸው። እኔም አለሁበት። አንደኛው አንተ ነህ። ተፋጠን የምንለው አጣው። የኔ ሰፈር እኮ እርሶ ሰፈር አይደለም፣ የኔ ሰፈር ቂርቆስ ነው። የትም ይሁን ከወላጆቹ ፈቃድ የሚወጣ ልጅ አይረባም፣ ጆሮ መቆረጥ አለበት ሲሉ ጆሮዬ ላይ ድምጻቸው አስተጋባ። በጣም ፈራሁ። ለማምለጥ ፈትለክ ልል አደናቀፈኝና ወደፊት የተደፋው። ግንባሬ ከአስፋልቱ ጋር ተጋጨ። ህመሙ የሰራ አካላቴን ሲያናውጠው ጩኸቴን ስለቀው እንደሆነ ከጩኸቴ በላይ ሽምብራው ፈሰሰ የሚል ድምጽ ከበስተኋላ ያስተጋባ። ጆሮ ቆራጩ በሁለት እርምጃ ደርሰው ብብትና ብብቴን ይዘው አነሱኝ። ጸጥ ብዬ ዙሪያዬን ተመለከትኩ። የፈሰሰ ሽምብራ ግን የለም። ስወድቅ በደረሰብኝ ጉዳት ህመሙ በዝቶብኝ ስለነበር ማልቀሴን ጀመርኩ።
እንዴ እንዴት ወንድ ልጅ ሆነህ ታለቅሳለህ? አሉኝ ጆሮ ቆራጩ ቁልቁል እያዩኝ። አይኖቻቸው ይስቃሉ እንጂ አልታዘቡኝም። ወዲያውኑ ጸጥ አልኩኝ። ወንድ ልጅ ለካ አያለቅስም እያልኩ በሆዴ እርቦሃል ማለት ነው። ወንድ ልጅ ቶሎ እምባው የሚመጣው ሲርበው ነው። ና አሉኝና በቀኝ እጃቸው ግራ እጄን ይዘውኝ ዳቦ ቤት ገቡ። ሁሌ እንደማደርገው በቃኝ አላልኩም። ሆዴ የዳቦ ነገር ሲነሳበት ይሞረሙረኝ ጀምሯል። ባለ 4 ፍራንክ ትልቅ ዳቦ ገዙና ሰጡኝ። ተቀብዬ አጣድፎ ጀመር። እኔ ማዕድ ላይ ስለሆንኩ ጆሮ ቆራጩ ዝም ብለውኝ ስንሄድ አንዲት ባለባበሷ ጎስቆል ያለች ወጣት ወደ ታች አቅጣጫ ስትሄድ ጤና ይስጥልኝ የኔ እህት አሏት ጆሮ ቆራጩ። እግዚአብሔር ይመስገን። ወዴት ነው የምትሄጂው? ምን ነው በደህና ጠየቁኝ። ይሄ ልጅ ሰፈሩ ጠፍቶበት ነው። እኔ ከ6 ኪሎ እዚህ ድረስ ይዤው መጣሁ። ወደ ታች የምትዘልቂ ከሆነ አብሮሽ ሄዶ ከዚያ በኋላ ሰው አደራ ብለሽ ወደ ቂርቆስ እንድትሸኝልኝ ነበር መንገድሽን የጠየቅኩት። እኔ እስከ እስጢፋኖስ ድረስ ነው የምሄደው። ቀና አልኩና እስጢፋኖስ ከደረስኩማ ሰፈሬን አውቀዋለሁ አልኩ ዳቦዬን እያላመጥኩ። ዝም በል ከውካዋ፣ ጆሮውን መቆረጥ አምሮት አልመሰለኝ ሲሉ በፍርሃት ተሸብሬ እንደገና ማልቀስ ጀመርኩ። ኧረ ዝም በል አታላዝንብኝ፣ የምታኝከውን ዋጥ፣ ወንድ ልጅ እያላመጠ አያለቅስም ሲሉኝ ዝም አልኩ። ያላመጥኩትን ዋጥኩና ሌላ ገመጥኩ። አንተ ቀጣፊ፣ አዋቂ ጨዋታ መካከል አትግባ ብለው ገሰጡኝና ሴትየዋን እስጢፋኖስ ድረስ ከወሰድሽው በኋላ ለሌላ ሰው አደራ ብለሽ ወደ ቂርቆስ ስደጅልኝ፣ ካገኙ እሺ ታገኛለሽ እንጂ ወይም ለገሃር ድረስ የሚወስደው ካገኘሽ ድልድዩን ተሻግሮ ይሄዳል። ካምቦሎጆ ከደረስኩ በኩባንያ አድርጌ በዲቴል በር ቂርቆስ መሄድ እችላለሁ አልኩ። እሺ አለችና ሴትየዋ በቀጭንና በሻከራ እጇ ግራ እጄን ያዘችኝ። በድጋሜ አደራ አሏትና ጆሮ ቆራጩ እኔን ቁልቁል እየገረመሙኝ አንተ ቀጣፊ ወዮልህ፣ ሁለተኛ ትጠፋና አንተን አያርገኝ፣ ድጋሜ ከተገናኘን ሁለቱንም ጆሮህን ነው የምቆርጠው። ድምጻቸው ውስጥ ግን ክፋት አያስተጋባም። በዚያን የልጅነት ወቅት እንዲህ ለልጅ ፍቅራቸው እንጂ ፊታቸውን በፍጹም ከማይሰጡ ትላልቅ ሰዎች ጋር በተለያዩ አጋጣሚዎች ፊት ለፊት ተገናኝቻለሁ። እነሱ ለእኔ እውነተኛዎቹ የመጪው ትውልድ ወላጆች ነበሩ። ጆሮ ቆራጩን ከተሰናበት በኋላ ፍርሃቴ ሁሉ ለቀቀኝ። ሴትየዋ በዚያው ሻካራ እጇ ጥርቅም አድርጋ እንደያዘችኝ መሄድ ስንጀምር ቀና ብዬ አየኋትና ይሄ ምንድን ነው? ዞሬ ሐውልቱን እየተመለከትኩ አለችኝ በመደነቅ ስሜት ቁልቁል እያየችኝ። የእኛ ቱሪስት ትጠይቃለህ ደግሞ? ይሄ ሐውልት 4 ኪሎ ይባላል እያልኩ ላንተ ሳስረዳ እዚሁ ተገሽሬልህ ልደር። እጄን ሳብ አድርጋ ቁልቁል መራመድ ጀመረች። በዚያ ትርምስ አንድም ቃል ሳትተነፍስ በህዝቡ መካከል እየተሽሎከሎክን አለፍን። ዳቦዬን ጨረስኩ። ውሃ ጠማኝ። በምንሄድበት መንገድ አንዱ ግቢ ውስጥ የቧንቧ ውሃ ድምፅ ሸዋ ሲል ሰማሁ። ውሃ ልጠጣ አልኳትና ከእጇ አምልጬ አጠገባችን ባለው ግቢ ዘው ብዬ ገባሁ። ምን አይነት ቢራቢሮ ፍጥረት ነው እያለች ተከተለችኝ። ከቧንቧ አጠገብ ውሃ ሲቀዳ ያገኘሁትን እኩያዬን የሚሆን ልጅ በመሆኑ ውሃ እንዲያጠጣኝ ጠየቅኩት። እሷም ደርሳብኝ ለመነችልኝ። ልጁ በጣሳ ከባልዲው ጠልቆ ሰጠኝ። ጠጥቼ እንደጨረስኩ እጄን ጥብቅ አድርጋ ይዛኝ ተመልሰን ወደ መንገዱ ወጣን። ከፊት ለፊታችን ባለው ትልቁ ግቢ በር ግራና ቀኝ ላይ ቀጥ ብለው የቆሙትን የክቡር ዘበኛ ወታደሮች አየሁና ይሄ የማን ቤት ነው? የአባባ ጃንሆይ ቤት ነው። ታላቁ ቤተ መንግስት ይባላል። ውይ የአባባ ጃንሆይ ቤት ነው። በእናትሽ በእናትሽ ሄደን እንጨብጣቸው። ከትከት ብላ ሳቀች። የደላው ሙቅ ያኒካል ጃንሆይ እንዳንተ ስራ ፈት መሰሉ። በል ልጄ እኔ እንዳንተ አልደላኝም። ፈጠን ፈጠን ብለህ ተራመድ። ለመሆኑ ምን ልታደርግ ከቂርቆስ እዚህ ድረስ መጣ? ውይ ግን ተይው። ለምን? ቅንድቤን በጣቴ ጠቆምኳት። ቅንድብ ምን ሆነ? እማላቅ መሰልሽ? እማማ ረታሽ ነግረውኛል እኮ። ምን ነገሩህ እማማ ረታሽ? ጃንሆይ ካገኙኝ ለቆሪጥ። ሳቋን መቆጣጠር አልቻለችም። እንደው ለመሆኑ ምን ልታደርግ ነው ከዚያ እዚህ ድረስ የመጣኸው? ባደፈ ነጠላዋ እንባ ያቀረሩ አይኖቿን አባበሰች። ምንም ሳልፈራት ስላጠፋፌ እውነተኛውን ምክንያት ነገርኳት። እኔ እኮ ሙዚቀኞቹ ከተማዋን ዞሮ ተመልሰው ተነሱበት ቦታ ሲበታተኑ ሰፈሬ መመለስ አያቅተኝም ብዬ ነው። ሲሳይ ጎቢጥ ግን ሳገኘው አልለቀውም። ማነው ደግሞ ሲሳይ ጎቢጥ? እቤት ስትገባ አባት ትንሽ ሳያቀምሱ አይቀሩም። ጎቢጥ ካቃጠረ ገረፋለሁ፣ ካላቃጠረ ግን ማንም ስላላየኝ አልገረፍም። በል ዝም በል።
አለችና በራሷ ሀሳብ ጭልጥ አለች። አረማመዷ ፈጣን ባለመሆኑ ለጉዞዬ ብዙም አላስቸገረኝም። ውሃ በብዛት ስለጠጣ ሆዴ ውስጥ ሲንቦጫቦጭ ይሰማኛል። መኪናዎቹ በአጠገባችን ሲው እያሉ ሲያልፉ አንዲት ሀሳብ መጣችልኝ። በመኪና የመጓዝ ልምዴን ላካፍላት ፈለጉ። አባቴ መርካቶ ለባለ ሴሸንቶ ሲሙኒ ከፍሎ ጭኑ ላይ አስቀምጦኝ ብዙ ጊዜ ወስዶኛል። ታዲያ ሴሸንቶ ውስጥ ሆኜ ሰው ሁሉ ወደ ኋላው ነው የሚሄደው። አሁን እኮ መኪናው ባጠገባችን ሲያልፍ እኛ ወደ ኋላ እየሮጥን ነው መኪና ውስጥ ላሉ ሰዎች የምንታያቸው። ከትከት ብላ ሳቀች። ነጠላዋን ተከናንባ በሳቅ በሚያበሩ አይኖቿ እያየችኝ አንተ እዚህ ትፈላሰፋለህ፣ እናትህ ግን ይሄኔ አለችና በረጅሙ ተንፍሳ ጉዟችንን ቀጠልን። እኔ ግን ወሬን ቀጠልኩ። ደሞ እኮ ሰው ብቻ መሰለሽ ወደ ኋላ መሄደው፣ ሜዳውም ቤቱም ዛፉም ስል አንድ ውሻ ባጠገብ ያለፈ ውሻውም ጭምር ነው ስላት ዳግመኛ ሳቋ አሸነፋት። አንተ ጎል ጥርስ አፍህን ዝጋ አለችኝ። ጥርሴ እኮ ተሰብሮ አይደለም። ታዲያ ምን ሆነህ ነው? ጨዋታዬን ወደዋለች። 7 ዓመት ስለሞላኝ ነው የተነቀለው። እንዴት ተነቀለ? በጣም ሲነቃነቅ እማዬ በክር ካሰረችው በኋላ አባበለችኝ አባበለችኝና ሳብ አደረገችው አልኩና ጥርሴን እንደምነቅል ሁሉ ስወራጭ እጄ ከእጇ ፈተለከ። መልሳ አልያዘችኝም። የተነቀለውን ጥርስህን የታረከው? እኩል እየተራመድን አንጋጥጬ አሳየኋትና ለወፊቱ ሰጠኋት የእሷን እንድትሰጠኝ አልኩና በመዝሙር ወፌ ወፌ የኔን ጥርስ ላንቺ ያንቺን ጥርስ ለኔ ብዬ ጣራ ላይ ወረወርኩት። አሁን ይበቅልልኛል። መቼ ነው የተነቀለው? ድሮ እንዲበቅልልኝ ጠዋት ጠዋት በአመድ እየተሸልኝ ነው። ወሬኛ ቢጤ ነህ። ስምህ ማን ነው? ተስፋዬ ዜራሞ። ዜራሞ ደግሞ የምን ስም ነው? የአባቴ። የእናትህስ ማን ይባላል? ባሎቴ ጋጋ። እንዴ አንተ አውቃለሁ። ስምህ ፉንጌ አይደለም? ተቀይሯላ። አሁን እኮ አንደኛ ክፍል ነኝ። እናትህ ጉልት እንጀራ ይሸጣሉ አይደል? አዎ። ከቦኑ ውሃ አጠገብ አይደለም መደባቸው? አዎ። ከእሱ አጠገብ እማማ ብርሌ ናቸው የሚቀመጡት። ከዚያ በኋላ እማማ ረታሽ፣ ከዛ ዝም በል ተዋውቀናል። አንድ ዙረታም ቆይ ዋጋህን ታገኛታለህ አለችኝና ሳቅ ጨዋታውን አቁመን በፍጥነት መራመድ ጀመረን። መናፈሻው አካባቢ ስንደርስ በራሷ ሀሳብ ተመስጣ ቆመች። መንገድ የጠፋባት ስለመሰለኝ ልረዳት ፈለጉ። መንገዱ ጠፋብሽ እንዴ? ቆይ ባንዴ አሳይሻለሁ አልኩና ምራቅ ተፋው። በቀኝ እጄ ምራቄን በካራቴ ስመታ ምራቄ አብዛኛውን ወደ መናፈሻው ተረጨኝ። ወዲያው ወደ ላይ ቀና ብዬ አየኋትና በዚያ ጋር እንሂድ። በሙዚቃዊ ሳቋ አስተጋባ። በዚያው ሻካራ እጇ ክንዴን ይዛኝ በእንዲህ አይነት ጨዋታ መንገድ ይፈለጋል? የጠፋ ዕቃ ነው እንጂ ኧረ መንገድም ይፈለጋል አልኳትና አንዱን የወደቀ ቆርኪ በእግሬ በሰኞ ማክሰኞ ጨዋታ ስልት መታሁት። በምራቅ መንገድ ማወቅ ከቻልክ ለምን ቅድም ከ6 ኪሎ ወደ ቂርቆስ ለመመለስ አልተጠቀምክበትም? ቅድም እኮ ደንግጬ ነበር። ባልደነግጥ ኖሮ በምራቅ ምልክት እሄድ እሄድና ሰፈሬ ግብት ስላለሁ። በፈጣን ድምፅ ነቃ ነቃ ብዬ መለስኩላት። በራስ መተማመን እየጨመረ ነበር። በፈገግታ እያየችኝ መልስ አታጣም መችስ አለች። በምራቅ አቅጣጫ መሪነት በጠቆምኳት መንገድ ቁልቁል ይዛኝ ተጓዘች። ሁለት የክቡር ዘበኛ ወታደሮች ግራና ቀኝ ጠመንጃቸውን ይዘው ቀጥ ብሎ የቆሙበት በር ላይ ደረስን። ይሄ የሚያባባ ጃንሆይ ቤት ነው? ጠየኳት መሬን። አንተ ቆቅ ነህ፣ ኢዮቤልዩ ቤተ መንግስትን ታውቀዋለህ? ጠየቀችኝ። አዎ አልኳት፣ ግን ውሸቴን ነው። የአዋቂነት መንፈስ በሰራ አካላቴ ናኘ። እስጢፋኖስ አካባቢ ደረስን። ከዚህ በኋላ ባቡር መንገዱን ከተሻገርኩኝ ሰፈሬ መድረስ እችላለሁ። አሁንማ ቤት ካላደረስኩ አልመለስም። ሆ የትዬ ባሎቴ ውለታ አለች ግማሽ ለራሷ እያኩተመተመች። እረ መጥፋቴ ልነግርሽ ልታስገርፊኝ ብዬ ማልቀስ ጀመርኩ። ዝም በል አሁን እኔ ባላደርስም ሊቀርልህ ኖሯል። አታይም መሽቷል እኮ። ማልቀስ መጀመሬን አይታ በቃ ትነፋረቅብኝ፣ መሿለኪያን እንዳሳለፍኩ ብቻ ትሄዳለህ እንዳለችው መሿለኪያን እንዳለፍን ቆማ እያየችን እኔ በልጅ እግሬ በሶምሶማ ሩጫ ወደ ሰፈር ሄድኩኝ። ጨልሟል፣ ግን ጨረቃ ሙሉ ብርሃኗን ፈንጥቃለች። ትከተለኛለች። ስሮጥም ከጎን ከጎኔ እያበራችልኝ ሰፈር ደረስኩኝ። ጨረቃ ሁሌም ማታ ማታ እኔን መከተል ትወዳለች። ሶስት ልጆች በዕለቱ ጠፍተን የተገኘው ሲሳይ ጎቢጥ ብቻ ነው። ኃይሉ ዶሮ የደረሰበት አይታወቅም። ቀጢሳው የኔን መምጣት በርቀት ሲያይ ለቤተሰቦቼ ለመናገር ወደኛ ቤት ሮጠ። መኩዬ ቀጫጫው በፍጥነት እኔ ጋር መጣና ስለ ሰፈራችን የዕለት ሁኔታ መረጃ ሰጥታኝ የት እንዳመሸው ጠየቀችኝ። መልስ ሳልሰጣት ከኛ ቤት ጎረቤቶች ሁሉ ተከተልትሎ ወጣ። አባቴ እሳት ለብሶ እሳት ጎርሶ ሊፈጀን ሲል አባባ አጋፋሪ በከዘራቸው ሳብ አድርገው አበረዱት። ወደ እኔ ዞረው ፉንጋ የት ውለህ ነው አሉኝ በለዘብታ። እውነቱን ነገርኳቸው። ኃይሉን አይተኸዋል ሲሉኝ የዶሮ እናት እማማ ሸጊቱ የሰማይ ስባር የሚያክል ቁመናቸውን እያንዣበቡብኝ በእንባ የደፈረሰ አይናቸውን እያቁለጨለጩ መልሴን ይጠብቃሉ። ኃይሉ እኮ ከኔ ጋር አልሄደም አልኩኝ። እማማ ሸጊቱ ወይኔ ልጄን ይሄን አይኑን አውጥተው መለመኛ አድርገውታል፣ ወይኔ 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 ሲሉ ኡኡታቸውን ማታ የዶሮ ወጥ እየሰራው ካልበላሁ አልተኛም ብሎ ሌሊቱን ቁጭ ብሎ አጋመሰ። እሷንም ሳይቀምስ እንቅልፍ አሸነፈው። ወይኔ ልጄ እንደዛ እንዳማረው ድፍት ብሎ ይሆናል። ጠዋት አብራችሁ አልነበራችሁም? አባባ አጋፋሪ ደግሞ ጠየቁኝ። ጠዋትም አብረን ነበርን። እኔና ሲሳይ ጎቢጥ ጠፍተን ስንሄድ ቀጢሳው ኩኩሉ እያለ ነበር። እኔና ሲሳይ የምንደበቅ መስለን ጠፋን። ኃይሉ ወደ ግቢያቸው ገባ። እሱ እኮ ኩኩሉ ስንጫወት ብዙ ጊዜ የሚደበቀው ትንሽ አልጋ ስር ነው። እዚያ አይታችሁታል። ታላቅ እህቱ ትንሽ በሩጫ ወደ ቤታቸው በረረች። ጎረቤቱም ተከተላት። እኛና ኃይሉ ግቢ በር ላይ ስንደርስ እቴነሽ እየሳቀች ወጥታ አልጋ ስር ተኝቷል ብላ በሰረች። በኃይሉ ዶሮ ባልተጠበቀ መንገድ መገኘት ነገሩ ሁሉ ወደ ሳቅ ተለወጠ። የእኔ ጥፋተኝነት በዚያው ተረሳች። ቤት ለእንግዳ ተረት ተረት የላም በረት ሆድህ ይተርተር በብረት። እማዬ በቤታችን ውስጥ አልፎ አልፎ እንግዳ ይበዛል። አንዳንድ የሚተማሩ ይመስል የአባትና የእናቴ ዘመዶች ከየጠቅላይ ግዛቱ ይመጣሉ። እንግዳ ሲመጣ ደግሞ አባቴና እናቴ ቤት ያፈራውን ለማቀራረብ ጉድ ጉድ ይላሉ። የእንግዶቹ መምጣት ደስታንም ሐዘንንም የሚያስከትል ሲሆን፣ አንዳንዶቹ ደግሞ ለዘመናት የማይረሳ ዝምታ ትተው ትዝታ ትተው የሚሄዱ ናቸው። በአንድ የበጋ ወር መገባደጃ ላይ ሳሪያን ኮትና ተፈሪ ቅድ ሉሪ የለበሰና ቦት ጫማ ያደረገ ባላገር ቤታችን መጣ። ለአባቴ ሩቅ ዘመዱ ነበር። ዛሬ በምናቤ ስስለው አጭር፣ በጋያ ጢስ የበለዙ ጥርሶች፣ የደፈረሱ አይኖችና የተሸበሸበ ግንባር ያለው የቀይ ዳማ ነው። እነዚያ ድፍርስ አይኖቹ ደግሞ ንቁዎችና ሁሉንም ነገር በጥንቃቄ የሚያስተውሉ ናቸው። ከፍተኛ የትንባሆ ሱስ ስላለበት በላይ በላዩ ግስላ ሲጋራውን ያጤሳል። ሲጋራውን ገንዘብ ከኪሱ አውጥቶ አይገዛም። ቤተዘመዱ ይሸምትለታል። አንድ ቀን የሚገዛበት ፍራንክ ቢያጣ እማዬ እንድትሸምትለት ጠየቃት። እማዬም ፈገግ ብላ ምነው ቅድም ቱማ ውሃ ጠጣበት ብሎ አንድ ብር አልሰጠህም አለችና ጥያቄውን በጥያቄ መለሰችለት። በምጸት ሳቀና ብር ተመንዝሮ ሲጋራ ይገዛል፣ ብር ግብር ይከፈላል እንጂ። እማዬ የኮረኮሯትን ያህል ሳቀች። ሰውየውን በእናቴ የብር ውሎውን አለማወቅ ሳቀባት። ይህን አስቂኝ አጋጣሚ አባቴ ከገበያ እንደተመለሰ አጫወተችው። አባቴም ስቆ አንድ ፓኬት ግስላ በ6 ፍራንክ ገዛለት። በቤተሰባችን አስደናቂ አጋጣሚ በተነሳ ቁጥር ይህ ገጠመኝ ለዛው ሳይነጥፍ ሁሌ እንደ አዲስ ያስቃቸዋል። ከዓመታት በኋላ ፍቅር እስከ መቃብር ውስጥ ባላገር የሚበላው ቢያጣ የሚገብረው አያጣም የምትለዋን አባባል ሳነብ ተራዬን እኔም ሳቅኩ። እንግዳን መቀበልና መሸኘቱን ወላጆቼ ቢወዱትም እኔ ግን ደስ አይለኝም። በእንዲህ አይነት ዕለት ተቃውሞዬን ለእናቴ ብቻ በሚገባ ቋንቋ አልባ ድርጊት እገልጻለሁ። ጉንጬን እነፋና ትከሻዬን እንደ እስክስታ ወራጅ ሰብቃለሁ። እሷ ደግሞ ተው አንተ ልጅ በማለት ታስጠነቅቀኛለች። በቆምኩበት እንደ ጨፋሪ ሰብቃለሁ። ከተቀመጥኩም እግሬን አንፈራጥጣለሁ። አሂሂ ብታርፍ ይሻልሃል፣ በተቃውሞ ይጸናለሁ። አንተ ልጅ ብላ ማማሰያዋን ስትቃጣ ዞር አመለጥኩ። አባቴ ንትርካችን አልገባውም። ግር እንዳለው እንግዳውን ይቅርታ ጠይቆ ወደ እናቴ ዞርና ምን አድርጊ ነው የሚልሽ? ተው ተጫዋቱ፣ እኔ እና እሱ እንተዋወቃለን ብላ ወደ እኔ ዞራ አንተን አድርገኝ ይታያስክ እንደሆን። ከእንግዶቹ አንደኛው በጋሞ ቋንቋ ምን ፈልጎ ነው ሲል ጠየቃት። ምንም በሚል ስሜት ትከሻዬን ሰበኩ። አኳኋኔ ግን ግር እንዳለው በመለኪያ የተቀዳለትን ካቲካላ ብድግ አድርጎ ፉት አለና ሞጭሟጭ አይኖቹን አስለመለመ። አባቴም ተዋቸው እነሱ ይተዋወቃሉ አላቸውና ወጋቸውን ቀጠሉ። እናቴ ዝንጉርጉር ሻሿን አጠበቀችና እግርህን ሳትታጠብ ነው እራትን የበላኸው ብላ መልሴን ሳትጠብቅ ብብትና ብብቴን በእጆቿ ይዛ አነሳችኝና ትልቁ አልጋ ላይ ቁጭ አድርጋ ለብ ባለ ውሃ እግሬን እየፈተገች የትም አቧራ ስታቦን ውለህ ምን ምን እንደምትሸት ባወቅከው ፈሳም ያንተን እግር ማጠብ ወይኔ ቁስሌን አልኩና ጮኩኝ። ዝም በል አለና አባቴ ዘሎ መጥቶ አፈጠጠብኝ። ህመሜን ዋጥኩኝ።
ጋሼ ስታርስልኝ ስትኮተኩትልኝ ነው እንቅፋቱ የመታ ቀጣፊ። እዚህ እኛ የምንጨነቀው ለአንተ የወደፊት ኑሮ የተቃና እንዲሆንልህ ነው። ትሰማለህ? የአያት የቅድመ አያት መሬታችንን በነፍጠኞች እየተነጠቅን ነው አለኝ በኃይለ ቃል። አልገባኝም። የእግሬን ህመም ቻል አድርጌ ጨዋታቸውን ለማዳመጥ ሞከርኩ። እማዬም ያለምንም ከልካይ እግሬን እንደ ልቧ መፈተጉን ቀጠለች። አመመኝ ብዬ ብቃወም የሚከተለውን ስለማውቅ ህመሙን ቻልኩት። አባዬ ብዙውን ጊዜ እግሬን የምታጥበኝ ሌላ የሚያጣድፍ ጉዳይ ሳይኖራት ነው። ፋታ ካላት አጠገቤ ቁጭ ብላ ስታጠብ እያስተዋለችኝ ቁርጭምጭሚት ጋሻው የጣቶችን መሀልና መሀል ኧረ አንተ ልጅ ውሃ አትፍራ እየነገረችኝ እንደተባልኩት ካልፈጸምኩት ትበሳጭና የማትረባ እግሩን መታጠብ የማይወድ ወንድ ልጅ ጠሮ ነው ምን ምን እንደሚል ባወቅ ስታድግ ጉድህ ነው የሚፈላው። በዚያን ወቅት የእኔ ማደግና የእግሬን አለመታጠብ ያላቸው ዝምድና አይገባኝም። እንዲህ በተናደደች ወቅት ብትጠይቃት አትመልስልኝም። ብትመልስልኝም ቋንቋዋ ይጠርጥርብኛል። በቀዝቃዛ ውሃ መታጠብ ስለምጠላ ታዝዤ ስለምታጠብ ጭንቀት ይይዘኛል። አጠገቤ ሰው ከሌለ እግሬን መታጠብ ሳይሆን የመቀባት ያክል እግሬን በውሃ እምቦጨረቅና እነሳለሁ። በዚህም ምክንያት ሁልጊዜም እግሮቼ ሬንጅ የተቀቡ ይመስላሉ። አስገዳጅ ኃይል ከተፈጠረ ፊቴን አጨማድድና አይኔን ጨፍኜ እትትትት እያልኩ አንድ እግሬን ወደ ሳህኑ ሰዳለሁ። እማዬም ውሃ ዘርህን አልጨረሰ ዘር ማንዘሩን የፈጀበት እንኳን እንዲህ እንዳንተ አይጨነቅም። እግሬን እየፈተገች ከአባቴ ጋር ባላገሮቹ የሚያወሩትን ለመስማት ሞከርኩ። ወሬው በፍጹም ለእኔ የሚገባኝ አይደለም። አንዳቸውንም አያስቃቸውም። አንዱ ሲያወጋ ሌላው በትዕግስትና በአተኩሮት ያደምጠዋል። የሚጠቀሙበትም ቃላት ለልጅ አይገቡም። ንጉሰ ነገስት፣ ጭቃሹም፣ ምስለኔ፣ አገረ ገዢ የሚባሉ ቃላት በወጋቸው መካከል ተደጋግመው የሚነሱ ነበሩ። እማዬ እግሬን በጨርቅ አደራርቃልኝ አልጋው ላይ ተመቻችቼ ጋደም አልኩኝ። ፊቴን ወደ እንግዶችና አባቴ መልሼ እሰማቸዋለሁ። አይነ ሞጭሟጫው እንግዳ እንዴት የአያት የቅድመ አያቶቻችን መሬት በጭሰኝነት እንመራለን? ሰው በገዛ ሀገሩ ጭሰኛ ይሆናል ሲል አማረረ። እማዬ አንዳንዴ እርጥብ እንጨት ምድጃው ውስጥ ከታ አልነድ ሲላት በጭስ ትታፈናለች። እነዚህም ሰዎች በሀገራቸው በገዛ መሬታቸው ላይ በጭስ የሚያፍናቸው አለ ማለት ነው ብዬ ሳስብ አባቴ ቀበል ላይ ያደርግና ንጉሰ ነገስቱ ናቸው ጉድ ያደረጉን። ባለመብት መሆናችንን አስፈላጊውን ማስረጃ ሁሉ አቅርበን ፍርድ እንድናደርግ ስንወተውት ጉዳዩን ባላባቶች በጉቦና በምልጃ አስቀድመው ይዘውት በጭሰኝነት ተሰጠ ብሎ በቁጭት የደም ስሩ ተተረተረ። ሌላኛው እንግዳ ጭቅቅት የጠገበ ቡልኮውን ገልጦ ቀኝ እጁን ዘረጋና መለኪያዋን አንስቶና ከካቲካላው ፉት ብሎ ጃንሆይ ምን አደረጉ? እኛን ያስቸገረን አፈ ንጉስ ደባልቄ ነው። ንጉሱ ይግባኛችንን በዙፋን ችሎት ተራ በተራ አይተው ፍርድ ሊሰጡን ሲሉ ያ የእርጎ ዝንብ ጥልቅ አለና ግርማዊ ጃንሆይ ይህ ጉዳይ ለፍርድ የተሟላ አይደለም። ስለዚህ ግርማዊነቶ ሌላ ቀጠሮ እንዲሰጠን ቢይዙ አላቸው። የተፈጸመውም ጉዳይ በይደር ተላለፈ። እንግዲህ በዳግም የዛሬው ዕለት ላይ ለመድረስ እኛም አርጅተናል። የልጅ ልጆቻችን ቢፈጽሙት እንጂ እኔስ የምታደለው አይመስለኝም ብሎ ተከዝ አለና አምላክ ፊቱን መልሶልን ቢሆን ኖረማ አፈ ንጉስ ደባልቄ ይህንን የነገር መርዙን አይረጭብንም፣ ጃንሆይም ይዳኙን ነበር አለና ጸጥ አለ። ጃንሆይ ተነስተው ቆመው ነበር ሲል አባቴ በጥድፊያ ጠየቀ። በደንብ አለ አይነ ሞጥሟጫው ሰውዬ በእርግጠኝነት። ጃንሆይም ብዙ ጊዜ አይቻቸዋለሁ። እንደ ድመት ሁሌም ንጹህ፣ ንቁ፣ አጭርና ቀይ ናቸው። ለምንድን ነው አባባ ጃንሆይ የሚቆሙት ስል በጥድፊያ እማዬን ጠየኳት። እሷም እንዲህ አይነት ጨዋታ የአዋቂ ጨዋታ ለልጅ አይገባውም አለችኝ። የዕለት ስራዋን እያጠናቀቀች በመሆኗ ከጨዋታው ለመቀላቀል እንዝርቷን እያነሳች በእርግጥ እንዳለችው አልገባኝም። ነገር ግን በግድ በመሬታቸው ላይ በጭስ የሚታፈኑበት ሁኔታ እንደተፈጠረባቸው ሰምቻለሁ። እማዬ እኔን ከማጫወት ይልቅ ወደ እንግዶቹ በመሄዷ ቀንቻለሁ። በተቃውሞ ተወራጨሁ። ወዲያው ገባት።
አጠገቤ መታ ቁጭ አለችና ነገሩ ሁሉን ያልኩት ብቻ ይሁን ነው ብላ ልብሴን እያወላለቀችልኝ ታጫውተኝ ጀመር። ይኸውልህ እኔና አባትህ ትንንሽ ልጆች እያለን ፋሽስት ጣሊያን ሀገራችንን ወሮ ነበር። በዚህ ጊዜ ጃንሆይ ለዓለም መንግስታት አቤቱታቸውን ሲያሰሙ ውጭ ሀገር ሄዱ። እንደሚባለው በዚያ የስደት ሀገር እያሉ ተሳሉ። እግዚአብሔር ለአሸናፊነት አብቅቷቸው ለሀገራችን መሬት ካበቃቸው ለሕዝባቸው ፍርድ ሲሰጡ ቆመው ለመዳኘት መሳላቸው ይነገራል። አምላክም ልመናቸውን ሰማቸው። 5 የመከራ ዘመንም አለፈ። በድል አድራጊነት አዲስ አበባ እንደገቡ በስለታቸው መሰረት ሰሞኑን የአባትህን ሀገር ሰዎች በመሬት ጉዳይ ሲሟገቱ ሲፈርዱላቸው ነበር የቆሙት። ታዲያ ቆመው ፈረዱላቸው? ምን ይፈርዱላቸዋል? እንደሰማኸው በሂደር ታለፈ። ትንሿ ልቤ ጃንሆይ ተቀየመቻቸው። መቆማቸው ካልቀረ ምን አለበት ቢፈርዱላቸው? ትሰማኛለህ የኔ ፉንጋ፣ ከዕለታት አንድ ቀን አንድ ሰውዬ ነበር ብላ ምሽቱን ከኔ ጋር እንደምታሳልፍ አበሰረችኝ። አካላቴ ሁሉ ጆሮ ሆኖ ጸጥ አልኩኝ። ተረት ተረት አስታራቂው ቃል ካንደበቷ ይሰማል። የላም በረት እመልሳለሁ። ሆድህ ይተርተር በብረት ብላ ትኮረኩረኛለች። ፍንድቅ ብዬ ስቃለሁ። ቂመኝነቴ፣ አልታዘዝም ባይነቴ ማመጹን ይረሳና በሳቅ ጠበል ተጠምቄ ሌላ እጅ ሆናለሁ። ኧረ እዚህ ቁም ነገር ጨዋታ ላይ ነን። አባቴ ተቆጣ። እሺ ተጫዋቱ እማዬ ዝቅ ባለ ድምፅ መልሳ ለእኔ ደግሞ በሹክሹክታ ያክል አንድ ሰውዬ ነበረ ብላ ስትጀምር ትመስጠኛለች። ጠይም ገጿ የተቆላ ቡና ይመስላል። ንቁ አይኖቿን ቦዘዝ አድርጋ እያስተዋለችኝ ብዙም ወጣትነት ያራቀው አካሏ ዘና ይላል። አልጋው ጫፍ ላይ ተቀምጣ ኮስተር ብላ አናቴን እየደባበሰች ወይንም ነጠላዋን እየቋጨች አለበለዚያም እየፈተለች ትረካዋን ትጀምራለች። እማዬ ሁሌም ሁለት ሰው ነች። እየዋጋች የምትሰራው ከእጇ አይጠፋም። ስራ የምትፈታው ወደ እኩለ ሌሊት አካባቢ የዕለት ስራዋን አጠናቃ ከሁላችንም መጨረሻ ጉኗን ለማሳረፍ ወደ አልጋዋ ለመተኛት በምትመጣበት ወቅት ብቻ ነው። በእንዲህ አይነቱ የተረት ሰዓት የምደሰተው እኔ ብቻ እማዬም ጭምር ነበረች። ሳጫውታት ሳደምጧት ደስ ይላትና ጎሽ ፉንጋዬ እየደረስክልኝ ነው ትልና ለራሷ ያክል በለሆሳስ አምላክ የተባረከ ልጅ ባደረገህ ብቻ ብላ ታኩተመትማለች። የሕይወቷን ክፍተት እኔ እንድሞላላት አምላክ ስለላከላት ደስ ይላታል። ደስታዋ ያላንዳች ቃል በድርጊቷ ስለሚገባኝ ፍቅራችን ጥልቅና ጥብቅ ነበር። ብርድ ልብሱን ተከናንቤ ጭንቅላቴን ብቅ አድርጌ በተረት ውስጥ የሚፈጠረውን ሰውዬ በአይነ ሕሊናዬ ስለዋለሁ። ትዝ እንደሚለኝ በዚህ አይጠገቤ በሆነ የልጅነት ወቅት ያለምንም ግርዶሽና የነጠላ በርካታ ተረቶችን ሰምቻለሁ። አንዳንዶቹ አሳዛኝ ሲሆኑ የተቀሩት አጨራረሳቸው አስቂኝ አሊያም አስፈሪ ይሆኑብኛል። በተረት ውስጥ የሚከሰተው ባህሪ የተራበ፣ የተጠማ፣ አያሌ ምዕራፎች የተጓዘ የመንግስት መልእክተኛ ወይንም አንድ የራሱ የሆነ ተልእኮ ያለው ሰው ይሆናል። ሁሌም ሰውየው ሲታይ ሽበልና ስንቅ ይዞ ነበር። እማዬ ተረቶች ውስጥ ሰውም የዱርና የቤት እንስሳትም ያሉበት የጦጣን ብልጥነት፣ የዝንጀሮን ቂልነት፣ የአህያን ቻይነት፣ የአንበሳን ኃያልነት፣ የነብርን ቁጡነት፣ የኤሊን ቀርፋፋነት ታሳየኛለች። እኔ አልጋዬን ለእንግዶቹ ለቅቄ አላስተኛም ብዬ እንደማምፀው አህያ ስለምን ሰዎችን እምቢ ብሎ ጫካ ውስጥ አይኖርም? ዝንጀሮ ስለምን ብልጥ አይሆንም? እያልኩ ጽንፍ አልባ ጥያቄዎችን አነሳለሁ። እናቴም ሳትታክት ልታስረዳኝ ትሞክራለች። ከእውቀቷ በላይ ሲሆን ይህ የእግዚአብሔር ፋንታ ነው ብላ ምላሹን ለፈጣሪ ትተወዋለች። የአያ ጅቦን ተረት በሰማው ምሽት በጣም እፈራለሁ። በዙሪያዬ ያለ ማንኛውንም ነገር በፍጥነት ጅብ ሆኖ ይበላኝ ይመስል ሁሉንም ነገር በጥንቃቄ አስተውላለሁ። ስተኛ ብርድ ልብሴን በጭንቅላቴና በእግሬ ወጥሬ እከናንባለሁ። ትንፋሼን ዋጥ አድርጌ ለመተኛት እሞክራለሁ። እንቅልፍ ባይኔ ሳይዞር ብዙ ቆያለሁ። ፍርሃቴ በጣም ካየለ ክንብንቤን ሳልገልጥ እማዬን እጠራታለሁ። ምን ሆንክ ትለኛለች በውስጥ የዘራችውን ፍርሃት ረስታው። ፈራሁ። ና እኛ ጋ መብራቱን አብሪዋ። ምን አስፈራህ? ና ይዞ ብላይ ማብሪያና ማጥፊያውን ግድግዳው ላይ በዳበሳ ስትፈልግ ንቁ ጆሮዎቼ ይሰማሉ። አባቴ በቁጣ ባይበራ ሳትመጣም ይለኛል። በሰራ አካላቴ የነገሰው ፍርሃት ሳይረዳ ጉዳዩን ቢያውቅም በአዋቂ ልብ ግድ የለውም። ሁልጊዜ በብልሃት ሳይሆን በግድ ይህንን ዓለም እንድደፍር ያስገድደኛል። ማብሪያና ማጥፊያ ቀጭ ሲል አምፖሉ ተግ ብሎ አስፈሪውን ጨለማ ያባርረዋል።
ቤቱ ውስጥ ምንም እንደሌለ ብርሃኑ ቢያበስረኝም እንደፈራሁ ወደ ወላጆቼ አልጋ ራቁቴን እሮጣለሁ። አባቴ ቀልቦ መካከላቸው ያስተኛኛል። አያጅቦ መካከል የሚተኛን ሰው እንደሚበላ ቢተረክልኝም አባቴን የሚያሸንፍ ጅብ እንደማይኖር እርግጠኛ ነኝ። በሁለቱም ሙቀት አካሌ እየቀለጠ ፍርሃቴም ገለል እያለ ሲሄድ እንቅልፍ ይወስደኛል። ጠዋት ስነቃ እኔነቴን በግድግዳው ጥግ አገኘዋለሁ። እማዬ ማታ መሀሉ አልነበረም እንዴ የተኛሁት ነው እንዴ? በማለት አላግጣብኝ ተነስቼ ፊቴን እንድታጠብ ታዘኛለች። ልብሴን ለባብሼ በመወዘቻ ውሃዬን ይዤ ያንን ማታ የሰማሁትን አስፈሪ ተረት ለጓደኞቼ ላወራላቸው እሮጣለሁ። የቲያትር ጥበብ በዞረበት ዝር ያላለችው ይቺ የኔ ገነት ጥበቡን ለእኔ አእምሮ መጥና የተውኔት ስልት ባለው ውበት የማቅረብ ችሎታ ነበራት። አያጅቦን መምሰል ስትፈልግ አንዲት ቡትቶ ታነሳና ተከናንባ በጅብኛ ቋንቋ እመጦጢት እመጦጢት፣ እባክሽን የኔ እመቤት ነገ አልቤ የምመልስልሽ አንድ አንኮላ ወተት አበድሪኝ ይላል ቤቷ ሄዶ። ከጅብ ባህሪ ወጥታ እማዬ ትሆንና ውሸቱን ነው ሊበላት ፈልጎ ነው፣ ልክ አያ ዝንጀሮን አታሎ እንደበላው ጦጢትም አታሎ ሊበላት ትለኛለች በጣም በለሆሳስ ድምፅ። ጥንቃቄው አያጅቦ እንዳይሰማት የፈራች ትመስላለች። እኔም ጸጥታውን ሳላደፈርስ በጥቅሻ ገባኝ እላታለሁ። የጦጢትን ባህሪ ተላብሳ በቀጭን ድምፅ ለመሆኑ አንተ ማነህ ትለዋለች። አያ ዝንጀሮ ነኝ ይላታል። ምነው ድምፅህ አያ ዝንጀሮን አልመስላለኝ፣ ደግሞ አያ ዝንጀሮ ከሆንክ አካላትን እንዲህ ምን አገማው ትለዋለች። እማዬ ወደ ራሷ ባህሪ ተመልሳ አፍንጫዋን ቆንና አያጅቦ ግማታም ነው፣ አፍንጫዬን ይዛለሁ። አያጅቦ ተናዶ ሊያንቋት ይወረወራል። ጦጢትም በብልሃት ታመልጧለች። እሺ እላለሁ የዛሬውን ገጸ ባህሪ ፍጻሜ ለማወቅ። አንድ ሰውዬ ከዕለታት አንድ ቀን ሲሄድ ሲሄድ ሩቅ አገር ደረሰ። የገበሬ ቤት ሲያገኝ ቤቶች ብሎ ተጣራ። የቤቱ ጌታም ደጆች ብሎ ይመልሳል። የቤቶችና የደጆች ቃላት ትርጉም ይጠጥርብኛል። ይሁን እንጂ በኋላ ትዝ ካለኝ ልጠይቃት እያሰብኩ ተረቱን ሳላቋርጥ መስማት እቀጥላለሁ። የመሸብኝ የእግዜር እንግዳ ነኝ። የዛሬውን ምሽት አሳድራችሁኝ ከጅብ መበላት ታስጥሉኝ ዘንድ እማጸናለሁ ሲል ይለምናል። ባለቤቱም ቤት የእግዜር ነው ግቡ ብሎ ያስገባውና ለሚስቱ እንግዳ መምጣቱን ተናግሮ ጥሩ ራት እንዲዘጋጅ ነገራት። የእንግዳውን እግር ልጆቹ በሞቀ ውሃ እንዲያጥቡ አዘዛቸው። እራት እስኪቀርብ እንግዳውን ያጫውተው ጀመር። መንገደኛው እሳት እየሞቀ ከየት እንደመጣና ወዴት እንደሚሄድ ለቤቱ ጌታ ያጫውተው ጀመር። አዋቂዎቹ ሰዎች በሞቀ ጨዋታ ላይ ያሉ የግቢው በር ተንኳኳ። የቤቱ ጌታም ፈጠን ብሎ ወጥቶ ማን ነው በማለት ይጠይቃል። ከውጭ የቆመውም የሩቅ አገር መንገደኛ መሆኑን ገለጸ። እንዲያሳድሩት ይለምናል። የቤቱ እንግዳም ደስ ብሎት ይግቡ ጌታዬ፣ ቤት የእግዜር ነው ሲል በትህትና መለሰ። በዚህ ጊዜ ቀደም ብሎ የገባው እንግዳ የተባባሉትን ሰምቶ ስለነበር ብትሩን አንስቶ አዲሱን እንግዳ አላስገባውም ብሎ ተቆጣ። ለምን? ቆይ ዝም ብለህ አዳምጥ ብላኝ ተረቱን ቀጠለች። የቤቱ ጌታ በዚህ ተገርሞ ለምን አታስገባውም? ይህ ቤት የኔም ያንተም አይደለም የእግዜር ነው አለው። የመጀመሪያው እንግዳ እኔ የመንግስት ምስጢር ይዤ የምጓዝ ሰው ነኝ። ይህ ሰው ቀደም ብሎ ከቀን ጀምሮ ሲከታተለኝ ነበር። በተለይ ጭው ያለ በረሃ ውስጥ ስንገባ ካሁን አሁን ደፋኝ እያልኩ ነፍስና ስጋ እየተለያየ ነው እዚህ የደረስኩት። አምላክ ይመስገን ብሎ አንጋጦ እግዜርን ወደ ሰማይ እያመሰገነና ስለዚህ ይህ ሌባ ሌሊት አርዶኝ የመንግስት ምስጢር ቢዘርፍ ትልቅ ጉዳት ይደርሳል። በዚያ ላይ ደሜ ደመ ከልብ ሆኖ ይቀራል። መዘዙ ለእናንተም ይተርፋልና ይህንን ሰውዬ እዚህ ቤት አላስገባም ሲል ተከራከረ። የቤቱ ጌታም ግድ የለህም እኔ እጠብቅሃለሁ፣ እባክህን ቤት ለእንግዳ ብለን እንቀበለው እያለ በገዛ ቤቱ ለመነው። እየማለና እየተገዘተ ምንም አይነት አደጋ እንግዳው እንደማያደርስ ሊያሳምነው ወተወተ። እንግዳው ግን ሞቼ እገኛለሁ ብሎ ችክ አለ። በጣም ክፉ ሰው ነው፣ ዕጣኑ ቂርቆስ ደግሞ ታያለሽ ይፈርድበታል። እውነት ግን ነው። ክፉዎች ላይ ዕጣኑ ቂርቆስም ጌታችን መድኃኒታችንም ካፏ ነጥቂያት እምዬ ማርያምም አዎ ቅዱሳኑ ሁሉ እንዲህ አይነት መጥፎ ሰዎች ላይ ይፈርዱባቸዋል። በእንዲህ አይነቱ ትረካ ወቅት ችግሩ በተከሰተበት ቦታ እንዳለች ሁሉ በኃይል ተመስጣ በመንፈሷ ትበራለች። ተረቷ እንደ እውነተኛ ታሪክ ስለሚሆንብኝ መንፈሴ አብሯት ይከንፋል። ከዚያስ አልኳት የቅዱሳኑን ፍርድ እየናፈቅኩ። ከዚያ ባለቤትየው እንደነገርኩ ጥሩ ሰው ስለሆነ በኋላ የመጣውን እንግዳ ይቅርታ ለምኖት ጎረቤት ወስዶ እንዲያድር አደረገው። ለመጀመሪያው እንግዳ ማለፊያ እራት አቅርቦ በላ ጠጣ። እሺ። ከዚያማ ባለቤቱ የሚተኛበት መደብ ላይ ቁርበት አንጥፎ ቡልኮ ደርቦለት የመጀመሪያውን እንግዳ አስተኛው። ማለዳ ወፍ ጭጭ ሲል እንግዳው ተነሳና የጠዋት ቡናውን ጠጥቶ ቁርሱን በልቶ የቤቱን ጌታ ለመስተንግዶውም ሕይወቱንም ስላተረፈለት አመስግኖ ተሰናብቶ ጉዞ ጀመረ። ሲሄድ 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 ውሎ አመሻሽ ላይ ዳግመኛ ከአንዱ ባላገር ቤት ለምኖ ማደር ሊኖርበት ሆነ። በአቅራቢያው ወደሚገኝ የገበሬ ቤትም ተጠጋና አሳድሩኝ አለው። ገበሬው ልክ እንደ ትናንትናው ሰው ተቀብሎና አክብሮቱን ለመግለጽ ሙክቱን አርዶ አበላው። በሞቀ ውሃ እግሩንም በልጆቹ አሳጥበው ይጨዋወቱ ጀመር። ብዙ ተጨዋወቱ። ምሽቱም ሲጋመስ ገበሬው ወደ መደቡ ለመኝታ እየሄደ እንግዳውንም ለመሆኑ ወዳጄ ትናንትና ማታ አደርክበት ቤት አላስገባም ብለህ ሽመል መዘህ ያባረርከውን እንግዳ አሁን ብታዩ ታውቀዋለህ? ሲል ያልታሰበና ከጨዋታቸው ውጭ የሆነ ጥያቄ ጠየቀው። እንግዳው ክው አለ። ገበሬውም ወደ መኝታው እያዘገመ ትናንት አላስገባም ብለህ ያባረርከኝ ሰው እኔ ነኝ። ለመሆኑ ወዳጄ ምን በደልኩ? የትስ እንተዋወቃለን? አሊያስ ለዚህ በልተ ነው ነገ አይነ ምድር ለሚሆን እህል እንዳልካፈል ብለህ ነው ብሎ ቢጠይቀው እንግዳው በተግባሩ በጣም አዘነ። ጸጸቱ ስላሸበረው ተወርውሮ ገበሬው እግር ላይ ድፍት አለና እያለቀሰ ይቅርታ ጠየቀው ይባላል። አየሽ ዕጣኑ ቂርቆስ ሲፈርድበት አልኳት በጣም ተገርሜ። ታዲያስ ለዚያውም አፍታም ሳይቆይ ቢሞት ይሻለው ነበር። እውነትሽን ነው ድብን ባለ። እንዲህ አይነት ስብዕናን የሚቀርጹ ተረቶች በሰማሁ ወቅት እኔም ጨዋ፣ ትሁት፣ ሰዎችን አፍቃሪ ለመሆን እጥራለሁ። እዚያው በዚያው ባህሪ የተለውጦ መንቀዥቀዥን ተወት አደርግና ረጋ ለማለት እሞክራለሁ። የትረካው ባህሪያት በህሊናዬ ውስጥ የራሳቸውን ማህተም ያኖሩብኛል። በቆይታ ተፈጥሮ ወደ ለገሰችኝ ባህሪ የምመለስ ቢሆንም በጊዜው አስተዋይና አመዛዛኝ ሆኜ እታያለሁ። የባላገር ሰዎች ሁሉም ጥሩዎች ናቸው እልና ቤታችን እንግዳ የሆነ የመጡትን ሰዎች የአገር ቤት ሰዎች ብቻ ሳይሆኑ ልጆቻቸውን በጣም ጥሩ የተባረኩ ናቸው። የትላልቅ ሰዎችን እግር ያጥባሉ፣ ሲልኳቸው ይታዘዛሉ፣ ከቤተሰቦቻቸው ጋር ይሰራሉ። እናም የኔ ፉንጋ ብላ እየደባበሰችኝ አንተም አድገ ሰው እንድትሆን የሚወለድበትን እንጂ የሚሄድበትን የሚሞትበትን አያውቀውም። የሰው ልጅ ዕጣ ሁለት አይነት ነው። ተጉዞ ሄዶ እንግዳ ይሆናል ወይም እንግዳ ይቀበላል። ስለዚህ ተጓዡም ተቀባዩም ሰዎች ቅን ከሆኑ ኑሯቸው ጥሩና መልካም ይሆናል። አንተም ኑሮ የሰመረ ሆኖ ሁሉም ነገር እንዲባረክልህ ጥሩ ልጅ ሁን፣ ደግ ሁን እያለች በህይወት ተሞክሮ የበሰለ ምክሯን በቅጡ እንደማይገባው እኩያዋ ታወራኛለች። የምትለው ሁሉ ባይገባኝም ጥሩ ልጅ መሆን እንደሚኖርብኝ እረዳለሁ። ጥሩ ልጅ ከሆንኩ እግዚአብሔር ያሳድገኛል፣ ትምህርቴንም ይገልጽልኛል። አካሌ እየዛተ ሄዶ ድብን ያለ እንቅልፍ ይዞኝ ጥርግ አለ። እሺ፣ አመሰግናለሁኝ። ምዕራፍ 6 እዚህ ላይ አቆመዋለሁኝ። አሁን ምዕራፍ 7ን ደግሞ ሰሞኑን ይዤ እመጣለሁኝ። አመሰግናለሁ። ሰላም።